ከሆነ ማለት ነው አንደኛ ይሄ ልጅ አብርሽን ራሱ ቁጭ ነው፣ አብርሽን ነው የሚመስለው። እሱም ብሏል ይሄ ልጅ አንተን ይመስላል እያላችሁኝ ነው፣ ግን የኔ ልጅ አይደለም ብሏል። ሩታዬ ደግሞ ማለት ነው የኔ ፍልቅልቅ እንኳን ደህና መጣሽልን። በጉጉት ስንጠብቅሽ ነበር ብዙዎቻችን ከኔ ጭምር። እና ልጅ አስተቃቀፍ ደግሞ በጣም ነው የሚያምርብሽ። በቃ እንዴ ቶሎ አግቡ፣ ቶሎ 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 ነገር ሰርጋችሁ እየደረሰ ነው። ደስ የሚለው ነገር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰኒ ነኝ። ፍቅሩ የበዛልኝ ለእኔ የበዛው የክርስቶስ ፍቅር ለእናንተም ብዙ ትርፍርፍ ይበላችሁ። እግዚአብሔር አምላክ ሀገራችን የኢትዮጵያ ሰላም አንድነት ይስጥልን እያልኩኝ እንግዲህ ተመልሼ በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ውድ ቤተሰቦቼ ምን ለሙላ ለክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለስቅለት በዓል በሰላም አደረሳችሁ አደረሰን እላለሁ። እንግዲህ እግዚአብሔር ይመስገን ይሄን ቀን ያላዩ ብዙዎች አለ። ለእኛ ግን የእግዚአብሔር ምሕረት ቸርነቱ እንደ ኃጢአታችን እንደ በደላችን እንደ ክፋታችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ብዛት እንግዲህ ዛሬን እንድናይ ፈቅዶልናል። ይሄ ደግሞ ከሱና ከሱ የተነሳ ብቻ ነውና ስሙ ይባረክ እላለሁኝ። እና ውድ ቤተሰቦቼ ወደ መጣሁበት ቪዲዮ ስመለስ ማለት ነው በአጫጭር ቪዲዮ ሁለት ቪዲዮዎች መጥቻለሁ። አብርሽዬና ሩታዬ ናቸው። እንግዲህ ሰሞኑ ብዙ ሲባል ነበር። አብርሽ ይሄ ያየነው አብርሽ መኪና ሊገዛለት ነው፣ አብርሽ ቤት ሊገዛለት ነው፣ በአብርሽ ብር 500,000፣ 600,000፣ 200,000 ገባ ለሚሉት ሁሉ መልስ ይሆናል ብዬ አምናለሁ። እውነት ለመናገር ከሆነ ቲክቶክ ላይ የአብርሽ ደጋፊዎች የተለያዩ ናቸው። ግን ከዚህ ሁሉ ነገር አብርሽ ነው ሊመሰገን የሚገባ። እሱ ወደ ሚዲያ አያችሁ፣ ብዙ ጊዜ ሰዎች ለምን እንደዚህ የተቸገሩት ሰዎች ወደ ሚዲያ ይዘው ይመጣሉ? መርዳት ካለባቸው ለምን እዛው በውስጥ አይረዱም ይባላል። እኔ ይሄን አላምንበትም። በእውነት ነው። እንደዚህ መርዳት የሚፈልጉ አንድ ሰው አሁን እንደ ከሷ የባሰ ስንት ተቸግሮ የተቀመጡ አሉ። ግን እንደዚህ ወደ ሚዲያ የሚያወጣቸው አተው ነው እዛ ውስጥ ታሽጎ አንድ ቁራሽ ዳቦ እንኳን አተው የሚያድሩ ብዙ ሰዎች አሉና እነዚህም የሚያያቸው ሰው ስለጠፋ ነውና አብርሽዬ እጅግ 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 እውነት ዘመኔ ይባረክ። አንተ ገና ከዚህ በፊትም ተናግራል። እኔ የእግዚአብሔር መሳሪያው ነኝ። እግዚአብሔር በእኔ አልፎ ለብዙዎች አባት ያደርገኛል፣ ለብዙዎች መጠቀም ያደርገኛል ብላ ነው። ይሄ እውነት ነው። እግዚአብሔር ሁልጊዜ መስራት ሲፈልግ ሰዎችን ነው መሳሪያ አድርጎ የሚጠቀመው። ራሱ ከሰማይ ወርዶ አይሰራም። እና በርታልን ወንድማችን፣ ማንንም አትስማ፣ ማንም አያቆምክና የመዳም ቅመሞችዬ የአብርሽና የሩታ አድናቂዎች እናንተም ደግሞ ብዙ ስትሰደቡ ብዙ ስትዘቹ በዚህ ማለት ነው በዚህ በተሰበሰበው ብር ለአብርሽ ነው እየተባለ እናንተ እግር እጅ ያለው ጤነኛ ሰው እንዴት ትረዳላችሁ እየተባለ ብዙ ስትባሉ ነበር። እና ይሄ ለሁሉ ነገር መልስ ነው ብዬ አስባለሁኝ። እና ደስ ሊላችሁ ይገባል። ይሄን ስታዩ ከምንም በላይ ልትደሰቱ ይገባል እላለሁ። እንኳን ደስ አላችሁ። እውነት በቃ አሁን እናንተ ሲሰድባችሁ እናንተ ብዙ ነገር ስሏችሁ የነበሩ ሰዎች እጃቸውን ባፋቸው ላይ ይጭናሉ ብዬ አስባለሁና በርቱልን፣ ጠንክሩ። እውነቴን ነው። ድሮም እኛ የአረብ ሀገር ሴቶች ለእንደዚህ ነገር እውነት ለመናገር ከሆነ እጃችን አጭር አይደለም፣ እጃችን ረዥም ነው ማለት ነው እና ዘመናችሁ ይባረክ። እንግዲህ በወጣው ደግሞ እግዚአብሔር አምላክ እጥፍ አድርጎ ይስጣችሁ። እንግዲህ ቤት ነው እንጂ የተዘጋጀለት ገና ስራም አለ። Surprise እንዳላትም አብርሽ ተናግሯል። የስራ ደግሞ የግድ ያስፈልጋታል። ቤት ተከራይቶ ስራ ያስፈልጋትም አይደለም፣ ትልቅ surprise እንዳላትም ደግሞ ተናግሯል። ያ ደግሞ ከልጇ ጋር ሆና የምትሰራውን ስራ ነው ብዬ ነው እኔ የገመትኩት። ያም ነው የሚሆነው ደግሞ። እናም የአብርሽዬና የሩታዬ አድናቂዎችም ሲናገሩ ከሰማሁት ነገር ተነስቼ ነውና እና እንኳን ደስ አላችሁ እላለሁ። እውነት እንኳን ደስ አላችሁ። እኔ ለእናንተ ቪዲዮ ለመስራት ስላልተመቸ እኔ ቆየሁት። ለእናንተ በጣም ደስ ብሎኛል ውዶች።
Wake up early, gonna rise with the sun. Step two, get some good, some food in you. Step three, think real hard about what you wanna be. Step four, everybody just do your thing.
Wake up, today's gonna be a good day. Wake up, today's gonna be a